1439ኛው የኢድ አል አድሃ አረፋ በዓል በኢትዮጵያ ሶማሌ ክልል ጅግጅጋም ተከብሯል። ሪፖርተራችን ዮሐንስ ፍስሐ በቅርቡ በአካባቢው ተከስቶ በነበረው ሁከት ለተፈናቀሉ ዜጎች ድጋፍ ከሚያደርጉ ወገኖች ጋር በዓሉን በመታደም ተከታዩን ዘገባ አጠናቅሯል። ተከታትለን እንመለስ።
1439ኛውን የኢድ አል አድሃ አረፋ በዓል ምክንያት በማድረግ ረፋድ ላይ በጅግጅጋ ከተማ ቀበሌ 04 ነዋሪ በሆኑት አቶ ሽኔ የሱፍ ቤት ተገኝተናል። አቶ ሽኔ ጅግጅጋ ከተማ ሐምሌ 28 ተከስቶ በነበረው ሁከትና ብጥብጥ ቤት ንብረታቸው የወደመባቸው 16 የሚጠጉ ቤተሰቦችን ቤታቸው ያስጠለሉና እንደ ቤተሰብ እየተንከባከቡ እስካሁን ያቆዩ ናቸው። ኢትዮጵያዊ ባህላችን ትልቅ ነው። በደስታና በሐዘን ያለምንም የብሔርና የሃይማኖት ልዩነት ስንደጋገፍ ቆይተናል። እኔም ይሁን ጓደኞቼ ያንን ኢትዮጵያዊ ባህል ነው ያንጸባረቅ ነው ብለዋል አቶ ሽኔ።
አረጋሽ ስታለቅስ እናቴ ነች ትዝ ያለችኝ። እናቴ እዛ ከቤታ ያ ሁሉ ቤታ ወድሞ ንብረቷ ተዘርፎ ተደብድባ አስፋልት ላይ ቁጭ ብላ ስታለቅስ እንደ ማንኛውም ዜጋ ይሰማኛል። በዛ ምክንያት ወይዘሮ አረጋሽን ጠራሁት። እማማ ምን ሆነች ነው? በቃ የተከሰተው ነገር ተከስቷል፣ ሰው ሞቷል አልኩት። አይ ማንም የሞተ ሰው የለም አልኩት። የሞተ ሰው ከሌለ በህይወት እስካላችሁ ድረስ እኔ ለምን አልወስድሽም አልኳት። እሺ ታዲያ ልጆቼን ለማን ጥዬ ነው የምሄደው ስትለኝ አንቺንም ልጆችሽም እንሂጂ አልኳት። ከእኔ ጋር መሄድ ጀመረችው። በዛ ምክንያት ነው እኔ ቤት ድረስ ይዣቸው የመጣሁት።
የምናስታውሰው እኔ ማልረሳው ተማሪ እያለሁ ታቦት ራሱ ሲወሰድ ኪዳነ ምሕረት ካምፕ ፊት ባዶ ነበረ። ህፃን እያለን ከትምህርት ቤት ስንመጣ ታቦቱ ወደዛ ሲሄድ ጥምቀት ማለት ነው አንዳ ነበረ የምንሄደው። እከሌ ይሄ ነው እከሌ ይሄ ነው የሚባል ነገር የለም። ኢትዮጵያዊነት ማለት የተለያየ ሃይማኖት ያለው፣ የተለያየ ቋንቋ ያለው፣ የተለያየ ብሔር ያለው ግን በኢትዮጵያዊነትን ውጦ አንድ ላይ የሚኖር ሰው ማለት ነው።
በተፈጠረው ችግር ብዙ ንብረታቸውን ያጡ ወይዘሮ አረጋሽና ቤተሰቦቻቸውም በአቶ ሽኔና ጓደኞቻቸው የተደረገው በጎ ምግባር የደረሰብንን ከባድ ሐዘን አስረስቶናል ይላሉ።
ወደ እሱ ቤት መተን ያው በዓሉን ካሉት ጓደኞች ጋር ለማክበር መተናል። በሱ ዙሪያ ያሉትን ሰዎች ሁሉ አመሰግናለሁ። እውነቴን ነው። 15 ቀን እንደ ጓደኛም እንደ እናትም እንደ ቤተሰብም ሆኜ አብሬያቸው ሀሳብ share እያረግን ያጠፋውን ከኛው እኩል በጥላቻ እያወገዙ ያለማውንም ከኛው እኩል በፍቅር እያነሱ ብዙ ነገሮች ተወያይተናል። እውነቴን ነው። መልካም ነገር መቀጠል አለበት። ክፉ ነገር ደግሞ በዚሁ እንዲበቃ እነሱም ለቀሪው ትውልድ ማስተማር አለባቸው። አሁንም ላለውም ቢሆን ሊማሩ ይገባል ከነሱ።
16 ቀን ሙሉ እንጃ ምን ልበል፣ በቃ በብር እያወጣ ምግብ እያመጣልን በቃ እኩል በቃ ምን ልበል፣ በጣም እንጃ በህይወቴ አልረሳውም፣ ሽኔን አልረሳውም። በዛ ሰዓት እንደ መልአክ ነው። ያው ዛሬ በዓልም አረፋንም እዚህ አብረን ከሽኔ ጋር እያከበርን ነው። ሰብሰብ ብለን መተን ቤቱ ባለውለታችን ነው። ሌሎችም አሉ ብዙ የደረሱላቸው እኮ ሶማሌዎች ወገኖቻቸው አሉ። ለአማራውም፣ ለትግሬውም፣ ለእንትኑም የደረሱላቸው አሉ። ለእኛ ደግሞ እሱ የደረሰልን 16 ቤተሰብ 16 ቀን ሙሉ።
የኢድ አል አድሃ አረፋ በዓልን የጋራ በዓል አድርገው በአንድነት ያከበሩት እነ ወይዘሮ አረጋሽና አቶ ሽኔ የተፈጸመው መጥፎ ድርጊት አይደገምም፣ ወደፊትም ዜጎቻችን ላይ የሚፈጸም የትኛውም አይነት በደል አንቀበልም፣ የአብሮነታችን ሰንሰለትም የበለጠ ተጠናክሮ ይቀጥላል ይላሉ።
እኔ ከዚህ በኋላ በዙሪያ ያሉትም ሰዎች ቤተሰቦቻችን ናቸው። ይሄ በ16 ቀን በ15 ቀን የተደረገ ድርጊት ሆኖ የሚቀር አይደለም። እውነቴን ነው። ከዚህ በኋላ አቶ ሽኔ ቢያገባም ሰርጋችን ብለን በደስታቸውም በሀዘናቸውም በእኔ ልብ ማለት ነው እኔ አሁን ባስቀመጥኳቸው ቦታ የምንለያይ ሰዎች አይደለንም። ጊዜ ሰጥቶን እኛም ወደፊት ቤተሰብ ለቤተሰብ የምንጠያየቅ ሰዎች እንሆናለን፣ ቀሪዎቹንም ማለት ነው።
እንደ ማንኛው ቤተሰብ ከማንም የምወዳቸውና ማከብራቸው ሰው ቢኖር እነሱ ናቸው። በችግር ጊዜ በችግር ምክንያት እንደዚህ አይነት ቤተሰብ ተተዋውቃችሁ ከዚህ በፊት ማታወቁት እንደ ማንኛውም ነዋሪ፣ እንደ ጅጅጋ ነዋሪ የምንተዋወቀው ከማንም በላይ አሁን ቤተሰብ ሆነናል። ከ2 ቀን በፊት ወደዛ ወደ ቤታቸው እንትን ብሎ ሲሄዱ በእውነት እንዳም ከኔ ጋር ለምን አትቆዩም የሚል ስሜት ሁሉ ተፈጥሮብኛል። በዛ ምክንያት እንግዲህ ቤተሰብ ይሆናል። ዛሬም እኔም ቤት ድረስ መጥቶ ይህንን ልንጠይቅ ብሎ እዚህ ቤት በመምጣታቸው በእውነት እኔ ቃላት ያጥሩኛል።
መርዳት መቻል አለብን። መቅረብኛ መቻል አለብን። ገባ የወደመው ንብረቱን የወደመ ቤተክርስቲያኖቹን ቢኖር ሁሉም ነገር አብረን አለን እንገነባለን። መቻል ነው። በጉልበት፣ በሀብት፣ በሁሉም ነገር አዋጥተን ያን ስራ መልሰን መስራት መቻል አለብን። እኛ ብዙ ስራ ይጠብቀናል። እኛ
በተለያዩ ጊዜያት በሀገሪቱ በብሔሮችና ብሔረሰቦች መካከል መቃቃር የሚፈጥሩ ችግሮች ቢያጋጥሙም የኢትዮጵያዊነት አብሮ የመኖር እሴት ጠንካራ በመሆኑ ችግሮቹን በቀላሉ ለመፍታት የእነ አቶ ሺኔና ጓደኞቻቸው ኢትዮጵያዊ ባህል ሊጎለብትም ይገባል። ለኢቲቪ ለተጠናቀረው ዘገባ ዮሐንስ ፍስሐ፣ ጅግጅጋ።